አርዕስተ ዜና። እናት ፓርቲ በአማራ ክልል ፈተና ሳይፈተኑ የቀሩ የ12ኛ ክፍል ተፈታኝ ተማሪዎች ሌላ እድል እንዲሰጣቸው መንግስትን ጠየቀ። ሶስተኛ ቀኑን የያዘው የመንግስትና የህወሓት ድርድር ከጋዜጠኞች የራቀ መሆኑ ተነገረ። ኢትዮ ቴሌኮም የግልና የመንግስት ተቋማት የራሳቸው የመረጃ ማዕከል እንዲኖራቸው የሚያስችል አሰራር ዘረጋ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ ጥቅምት 17 2015 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምረዋል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ደግሞ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደምንመለከተው ዜና አልፋለሁ። እናት ፓርቲ በአማራ ክልል ፈተና ሳይፈተኑ የቀሩ የ12ኛ ክፍል ተፈታኝ ተማሪዎች ሌላ እድል እንዲሰጣቸው መንግስትን ጠየቀ። እናት ፓርቲ ከ12ኛ ክፍል ብሔራዊ ፈተና ጋር ተያይዞ ዛሬ ባወጣው መግለጫ እንዳስታወቀው በአማራ ክልል በርካታ ተማሪዎች ሳይፈተኑ መቅረታቸውን አንስቶ ነገር ግን ከነበራቸው ውዥንብር አንጻር ተማሪዎቹ ሌላ እድል እንዲሰጣቸው ሲል መንግስትን ጠይቋል። የፓርቲው የህዝብ ግንኙነት ኃላፊ የሆኑት አቶ ያያ አስማረ በተለይም ለአባይ ቴሌቪዥን በስልክ እንደተናገሩት መንግስት ወደ ሰፊ ሆኖ ተማሪዎቹ እንደገና ቢፈተኑ ቢያደርግ ሀገር ታተርፋለች ሲሉ ጠይቀዋል። እንዳልካቸው ወዳጀ ተጨማሪ ዘገባ አለው።
የ2014 ዓ.ም የ12ኛ ክፍል ፈተና ተፈታኞች በዩኒቨርሲቲ ውስጥ ሲሰጥ የነበረውን ፈተና በጸጥታና በወቅታዊ ሁኔታ ውዥንብር ፈተናውን ሳይፈተኑ መቅረታቸው ይታወሳል። ከዚህ ጋር ተያይዞ ትምህርት ሚኒስቴር የ12ኛ ክፍል መልቀቂያ ፈተና መጠናቀቁን አስመልክቶ ባስተላለፈው መልእክት ፈተናውን አቋርጠው የወጡ 12993 ተማሪዎች በድጋሚ ፈተናውን እንደማይወስዱ ማስታወቁ የሚታወስ ነው። ከዚህ ጋርም ተያይዞ እናት ፓርቲ በዛሬው ዕለት መግለጫ አውጥቷል። ፓርቲው በመግለጫው ተፈታኝ ተማሪዎች በወቅታዊ ሁኔታ የተጠለፉ በመሆናቸው ሌላ የመፈተን እድል እንዲሰጣቸው ሲል ትምህርት ሚኒስቴርን ጠይቋል። እናት ፓርቲ ያወጣውን መግለጫ አስመልክቶ አባይ ቴሌቪዥን ያነጋገራቸው የፓርቲው የሕዝብ ግንኙነት ኃላፊ አቶ ያየህ አስማረ እንደተናገሩት፣
ትምህርት ስርዓታችን ላይ ያለው የረጅም ጊዜ ውጤት ነው። ተማሪዎችም የዛ ውጤት ናቸው እና ያልተለመደ አሰራር ሲመጣ ያንን ነገር resist የማድረግ፣ እንደገና ደግሞ ይህንንም ደግሞ ለሌላ ዓላማ መጠቀም የሚፈልጉ ጥቂት ተማሪዎችም ሊኖሩ ይችላሉ እና ያንን ለውጥ እንዲመጣ የሚፈለገውን ነገር resist በማድረግ ወደ ሌላ አቅጣጫ ሊወስድ የሚችል እንቅስቃሴ ሊፈጠር ይችላል። ሁለተኛ ነገር ደግሞ ልጆቹ አንፈተንም ያሉት ተማሪዎች ወደ 12,000 ገደማ ተማሪዎች ናቸው። እነዚህ ተማሪዎች ከጀርባ ያለውን ወላጃቸውን እንኳን እናትና አባትን ብናሰላ ወደ 24,000 ነው። እነሱ ጋር ወደ 36,000 አካባቢ ሰውን ነው affect የሚያደርገው። በተጨማሪም ደግሞ ከነዚህ ውስጥ ሀገር ሊጠቅሙ የሚችሉ፣ ቤተሰብም ሀገርም invest ያደረገችባቸው ታዳጊ ወጣቶች ናቸው እና እነዚህ ልጆች አይ በቃ አንፈተንም ስላላቸው የራሳቸው ጉዳይ ማለት ሀገርን ይጎዳል።
ኃላፊው አቶ ያየህ አክለውም ምንም እንኳን ፈተናውን ላለመውሰዳቸው የተማሪዎቹ ጥፋትና ኃላፊነቱንም ራሳቸው የሚወስዱ ቢሆንም ምናልባትም ክልሉ በአጠቃላይ ከቆየበት ሁኔታ ልጆቹ ያሉበት እድሜና መሰል ውዥንብሮች ተጽዕኖ አድርገውባቸው በመሆኑና በጥቂቶች ጥፋት አብዛኞቹ ሰለባ በመሆናቸው የተፈጠረ ችግር ነው ሲሉ የፓርቲያቸውን ጥያቄ አንስተዋል።
እንግዲህ በቀጣይነት ፈተናዎች ስላሉ የዛሬ ዓመትም ቢሆን እንደዚህ አይነት ያልተለመዱ ባህሪዎች እንዳይመጡ ደግሞ አስተማሪ እርምጃ መወሰድ አለበት። ልክ ነው። ግን እኛ እያልን ያለ ነው ክልሉ ውስጥ ያለውን ጫና፣ እንደገና ተማሪዎቹ ደግሞ በእጅ አዙር በጥቂት ተማሪዎችም ቢሆን ተጽዕኖ ደርሶባቸው እንደሆነ እኛ ከአካባቢው ባገኘነው መረጃ ለማጣራት ሞክረናል። አብዛኞቹ ተማሪዎች መፈተን የሚፈልጉ እና ምናልባትም ጨዋ የምንላቸው ልጆች አይነት ናቸው። ነገር ግን የጥቂት ተማሪዎች ስላወናበዷቸው፣ በተለይም ደግሞ ፈተና ወጥቷል ብለው አወናብደዋቸው በዛ ምክንያት እንደወጡ ነው የሰማነው እና ሊያስተምር በሚችል መልኩ በትምህርት ሚኒስቴር ቅጣት ከቶ ለሌሎችም ምሳሌ ሊሆን በሚችል መልኩ አድርጎ ለተማሪዎቹ ግን የመፈተን እድል ቢሰጣቸው ሀገር እንደ ሀገር ታተርፋለች እንጂ አትከስርም በሚል ነው ጥያቄ ማለት ጥያቄያችን እያቀረብን ያለ ነው። ከዚህ ውጭ ደግሞ ከዚህ በፊትም እንዳደረግነው ከአማራ ክልል ጋር በነበረ ተጽዕኖ የዚህ አምና እንደምታውቀው ከፈተና ጋር በተያያዘ እንደዚህ ችግር ነበረ እና እኛ በቻልነው መጠን ከትምህርት ሚኒስቴር ጋር ለመነጋገር ሁሉ ጥረት አድርገናል። አሁንም ቢሆን ከመግለጫ በዘለለ ውጤት ሊያመጣ በሚችል መልኩ ከሚኒስቴር መስሪያ ቤቱ ጋር በቅርበት ለመወያየት ጥረት እናደርጋለን።
ሚኒስቴሩ በአንድ በኩል ለለውጥ የሄደበትን ርቀት የሚያጠለሽበት በመሆኑና በሌላ በኩል እልህ መጋባቱ ከመንግስት ጠባይ የሚጠበቅ ባለመሆኑና የልጆቹን የዓመታት ድካም፣ የወላጆች ጥሪትን አሟጦ ማስተማርና የሀገር ሀብት ብክነት ጭምር ግንዛቤ ውስጥ ገብቶ ለዘላለም ከመንገዳቸው ከማሰናከል ይልቅ በቀጣይ የፈተና ጊዜያትና ዓመታት ለሚፈተኑ ተማሪዎች ጭምር ጥብቅ መልእክት በሚያስተላልፍ መልኩ ተመጣጣኝ ቅጣት በማስተላለፍ ድጋሚ ሊፈተኑ የሚችሉበትን እድል እንዲያመቻቹላቸው እናት ፓርቲ በመግለጫው አጽንኦት ሰጥቶ ጠይቋል።
ሶስተኛ ቀኑን የያዘው የመንግስትና የህወሓት ድርድር ከጋዜጠኞች የራቀ መሆኑ ተነገረ። በደቡብ አፍሪካ ፕሪቶሪያ መካሄዱን የቀጠለው የፌዴራል መንግስትና የህወሓት ተወካዮች ድርድር ከጋዜጠኞች በራቀ ሁኔታ እየተከናወነ ነው ተብሏል። ድርድሩ በደቡብ አፍሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ግቢ ውስጥ እንደሆነም ለማወቅ ተችሏል። እያሱ በለጠ ተጨማሪ ዘገባ አለው።
በሰሜን ኢትዮጵያ ግጭት ውስጥ የገቡ የፌዴራል መንግስቱና የትግራይ ኃይሎች ወኪሎቻቸውን ደቡብ አፍሪካ ልከው ለንግግር ቢቀመጡም ጦርነቱ በትግራይ ተጠናክሮ ስለመቀጠሉ ሪፖርቶች ይጠቁማሉ። ባለፉት ቀናት የፌዴራል መንግስትና ጥምር ጦሩ እንደ አድዋ፣ ሽሬ፣ አላማጣና ኮረም በተጨማሪም ሌሎች የትግራይ ከተሞችን ተቆጣጥረዋል። የፌዴራል መንግስት ኮሚኒኬሽን ጉዳዮች ከቀናት በፊት ባወጣው መግለጫ መከላከያ ሰራዊት በስም ያልጠቀሳቸውን ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል ብሎ ነበር። የሀገር መከላከያ ሰራዊት ትላንት በሰጠው መግለጫ ደግሞ መከላከያ ሰራዊት በወሰደው እርምጃ የህወሓት ታጣቂዎች በሁሉም ግንባር እጅ እየሰጡና እየተበተኑ ነው ብለዋል። የፌዴራል መንግስት በህወሓት ታጣቂዎች ላይ የሚያካሂደውን ዘመቻ አጠናክሮ ይቀጥል እንጂ ለጦርነቱ ፖለቲካዊ መፍትሄ ለመስጠት የሰላም ንግግር በደቡብ አፍሪካ እየተካሄደ ይገኛል። ድርድሩም እስከ እሁድ ድረስ ቀጥሎ እንደሚካሄድ የአፍሪካ ህብረት አስታውቋል። በሁለቱም ወገኖች ውይይት ላይ የትኞቹ ጉዳዮች እየተነሱ መሆናቸው ባይገለጽም መንግስት የዜጎችን ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማያቀርብና ጦርነቱን በዘላቂነት ለመፍታት እየሰራ መሆኑን ገልጸዋል። የዜጎች ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማይቀርብ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ አስታውቀዋል። ሚኒስትሩ የኢትዮጵያ መንግስት የዜጎችን ደህንነት ለማስጠበቅና የሰብአዊ እርዳታ እንዲሁም የመሰረታዊ አገልግሎት አቅርቦትን ለማረጋገጥ ህገ መንግስታዊ ተልእኮውን ለመወጣት ቁርጠኛ መሆኑን አረጋግጠዋል። አያይዘውም የዜጎችን ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማይቀርብ ጠቅሰው በተመሳሳይ ሁኔታ የትግራይ ህዝብ ሰብአዊ እርዳታም ሆነ ጥበቃ ለድርድር አይቀርብም ብለዋል። በሁሉም አካባቢዎች በአስቸጋሪ ሁኔታ ውስጥ ላሉ ሁሉ ሰብአዊ እርዳታ ለማፋጠን መንግስት በትጋት እየሰራ መሆኑን አመላክተዋል። በተረጂዎች ስም የሚመጣ የእርዳታ እህልና መድኃኒት በየትኛውም የሽብር ቡድን እንዲዘረፍ መንግስት አይፈቅድም ያሉት ሚኒስትሩ መንግስት የእርዳታ ስርጭቱ እንደሚቆጣጠር ገልጸዋል። ይህ ህገ መንግስታዊ ግዴታ መሆኑን በማንሳት በሁሉም የሀገሪቱ ክፍል እንደሚሰራም አስገንዝበዋል። መንግስት በሰሜኑ የሀገሪቱ ክፍል የተቀሰቀሰውን ግጭት በዘላቂነት ለመፍታት ለሰላም ቅድሚያ ሰጥቶ እየሰራ መሆኑን በቻይና የኢትዮጵያ አምባሳደር ተሾመ ቶጋ ተናግረዋል። አምባሳደሩ በኢትዮጵያ በሰሜኑ አካባቢ ያለውን ወቅታዊ ሁኔታን አስመልክተው ለቻይና ጋዜጠኞች ማብራሪያ በሰጡበት ወቅት መንግስት የዜጎችን ደህንነት፣ የሀገሪቱን ሉዓላዊነትና የግዛት አንድነት ለማስጠበቅ ሲል ተገዶና ጥቃት ተከፍቶበት ወደ ጦርነቱ መግባቱን ገልጸዋል። ችግሩን በሰላማዊ መንገድ ለመፍታት መንግስት ያለውን ቁርጠኝነት በተግባር ማሳየቱን አሁንም በአቋሙ ጸንቶ መቆየቱን ያከሉት ባለስልጣኑ ከዚህ ጎን ለጎን የመከላከያ ሰራዊት በሚወስዳቸው እጅግ ጥንቃቄ የተሞላባቸው እርምጃዎች በአሁኑ ወቅት የትግራይ ክልል ከተሞችን እየተቆጣጠረ መሆኑን ጠቅሰዋል። ሰራዊቱ ሰላማዊ ዜጎችን ሰለባ ላለማድረግ በከተሞች ላይ ውጊያን ባለማድረግ ስልታዊ በሆነ መንገድ ቁልፍ ስፍራዎችን መቆጣጠር ተችሏል ያሉት አምባሳደር ተሾመ ቶጋ ሰራዊቱ በያዛቸው ከተሞችና አንዳንድ ስፍራዎች መሰረተ ልማቶችን ዳግም ለማስጀመር እንቅስቃሴ መጀመሩን አስረድተዋል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ራቢያ ክድር ይዛለች። ተከታትለን መለስ፣ አብራችሁን ቆዩ።
የምክር ቤት አባሏን ተኩሶ የገደለው ፖሊስ ድርጊቱን መፈጸሙን ማመኑ ተገለጸ። ጅጅጋ ከተማ በሚገኘው ገራድ ዌልዋል አውሮፕላን ማረፊያ በጥበቃ ላይ የነበረ የፌዴራል ፖሊስ በከፈተው ተኩስ አንዲት የክልሉ ምክር ቤት አባል ሲገደሉ ሌሎች አራት ሰዎች መቁሰላቸውን የክልሉ ኮሚሽን ቢሮ አስታውቆ እንደነበር ይታወሳል። የሶማሌ ክልል ኮሚኒኬሽን ቢሮ ኃላፊ አቶ አብዱል ቃድር ረሺድ በጥበቃ ላይ የነበረ የፖሊስ አባሉ ድርጊቱን የፈጸመው ሆን ብሎ መሆኑን ተናግረው በቁጥጥር ስር ውሎ ምርመራ እየተካሄደ እንደሚገኝም ተናግረዋል። የፖሊስ አባሉ ፍርድ ቤት ቀርቦ በችሎት ድርጊቱን ስለመፈጸሙ ማመኑንም ገልጸዋል። የተገደሉት የምክር ቤት አባል በትናንትናው ዕለት ስርዓተ ቀብራቸው ተፈጽሟል። ከፍተኛ የክልሉ ባለስልጣናት፣ የሀገር ሽማግሌዎችና ከፍተኛ ቁጥር ያለው ሰውም በስርዓተ ቀብሩ ላይ ተገኝቷል። የምክር ቤት አባሏ ግድያ የሚቃወም ሰላማዊ ሰልፍ መካሄዱ ተገልጿል። አንዳንድ ተቃዋሚዎች ድንጋይ በመወርወር ተቃውሟቸውን የገለጹ ሲሆን ከፖሊስም ጋር ግብግብ ውስጥ የገቡም አልታጡም። በአውሮፕላን ማረፊያ እህታቸውን ሊቀበሉ የመጡት ጁዋሪያ እህታቸውን ፎቶ ሲያነሱ እኔንም ፎቶ ውስጥ አስገብተውኛል በሚል ውዝግብ ተነስቶ እንደነበር ቢቢሲ የአይን እማኞቹን ምንጭ አድርጎ ዘግቧል።
በአራዳ ክፍለ ከተማ የተገነባው የስፖርት ማዘውተሪያ ማዕከል አገልግሎት መስጠት ጀመረ። ጠቅላይ ሚኒስትር አብይ አህመድ በመዲናዋ አራዳ ክፍለ ከተማ በአዲስ መልክ የተገነባውን የስፖርት ማዘውተሪያ ስፍራ መርቀው ስራ አስጀምረዋል። በተለምዶ 15 ሜዳ ተብሎ የሚጠራው የስፖርት ማዘውተሪያ ስፍራ ከዚህ ቀደም ለስፖርታዊ እንቅስቃሴ ምቹ ያልነበረ ሲሆን በጠቅላይ ሚኒስቴሩ አነሳሽነት የተለያዩ ባለድርሻ አካላትን በማሳተፍ በአዲስ መልኩ ተገንብቶ በመጠናቀቁ በዛሬው ዕለት ተመርቆ ለአገልግሎት ክፍት ሆኗል። የስፖርት ማዘውተሪያ ግንባታ ለስፖርታዊ እንቅስቃሴ በሚያመች መልኩ የተገነባ በመሆኑ የቀደመ አገልግሎቱን እንደሚሰጥም ተገልጿል። የስፖርት ማዘውተሪያው በጠቅላይ ሚኒስቴር ተመርቆ ሲከፈት ሌሎች ከፍተኛ የመንግስት የስራ ኃላፊዎችም ተገኝተዋል። የኬንያው ንግድ ባንክ በኢትዮጵያ በፋይናንስ ዘርፍ ለመሳተፍ ፍላጎት እንዳለው ተገለጸ። ከኬንያው የንግድ ባንክ የተውጣጡ የባንኩ ዋና ስራ አስፈጻሚ፣ የፋይናንስ ኃላፊና ጸሐፊን ያካተተ ከፍተኛ የስራ ኃላፊዎች ቡድን የኢትዮጵያ ኢንቨስትመንት ኮሚሽንን ጎብኝተዋል። ቡድኑ በቅርቡ መንግስት የፋይናንስ ሴክተሩን ለውጭ ተቋማትና ባለሀብቶች ክፍት ለማድረግ መወሰኑ የሚደነቅ መሆኑን ገልጸው ይህንን ተከትሎም በሀገራችን በፋይናንስ ዘርፍ ለመሳተፍ ያላቸውን ፍላጎት ገልጸዋል። የኢትዮጵያ ኢንቨስትመንት ምክትል ኮሚሽነር ተመስገን ጥላሁንም እየተሰራባቸው ያሉትን የኢንቨስትመንት ፖሊሲዎች፣ በቅርቡ የተደረጉ የኢኮኖሚ ማሻሻያዎች እንዲሁም የፋይናንስ ሴክተሩ ለውጭ ባለሀብቶች ክፍት የሆነበት ዓላማ ለቡድኑ ገለጻ አድርገዋል። የኬንያ ንግድ ባንክ ከ125 ዓመታት በላይ በባንኪንግ ዘርፍ ልምድ ያለው ተቋም ሲሆን በሰባት የምስራቅ አፍሪካ ሀገራትም ኢንቨስት አድርጎ በመስራት ላይ ይገኛል። የኢትዮጵያ ኤሌክትሪክ በወልቃይት ሁመራ እስከ ሽሬ የኤሌክትሪክ አቅርቦት የሚጀመረው የደረሰው ጉዳት ከተጣራ በኋላ መሆኑን አስታወቀ። ጦርነቱ ሲካሄድባቸው በነበሩና የመከላከያ ሰራዊት በተቆጣጠረባቸው አካባቢዎች ለረዥም ጊዜ ተቋርጦ የነበረውን የኤሌክትሪክ ኃይል አቅርቦት ዳግም ለማስጀመር እንቅስቃሴ መጀመሩን ሲገልጽ የቆየው የኢትዮጵያ ኤሌክትሪክ አገልግሎት አሁንም የኤሌክትሪክ መሰረተ ልማቶችን የመጠገን ስራው በከፍተኛ ርብርብ እየተካሄደ መሆኑን ኃይሉ አስታውቋል። የኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር ሞገስ መኮንን በሰሜኑ ጦርነት ህወሓት የመሰረተ ልማቶችን የማውደምና የመዝረፍ ስራ በመፈጸሙ ከፍተኛ ኪሳራ በማስከተሉ ጉዳትና ውድመቱ የደረሰበትን መሰረተ ልማት በመጠገን ዳግም አገልግሎት ለማስጀመር ከፍተኛ ርብርብ በመደረግ ላይ መሆኑን ገልጿል። በሰቆጣ ላሊበላ፣ ዋግ ህምራ በጦርነቱ ተቋርጦ የቆየውን የኤሌክትሪክ ኃይል ዳግም ለማስጀመር ጥገና እየተደረገ ሲሆን ከአላማጣ ቆቦ እስከ አላማጣ ላሊበላ ያለውን የኤሌክትሪክ ማስተላለፊያ መስመር ጥገና በአንድ ሳምንት ለማጠናቀቅ እየተሰራ ይገኛል ብለዋል። ከባህር ዳር አላማጣ የተዘረጋው የኃይል ማስተላለፊያ መስመር ጥገና እስኪያልቅ ከኮምቦልቻ አላማጣ ያለውን መስመር የመጠገን ስራ እየተከናወነ መሆኑን ተገልጿል። በወልዲያ አላማጣ በኩል ያለው መስመር የጥገና ስራ እየተከናወነ ሲሆን በወልቃይት ሁመራ እስከ ሽሬ ያለው መስመር ደግሞ የደረሰው ጉዳት መጠን ከታወቀ በኋላ የጥገና ስራ እንደሚጀመር መናገራቸውን ኢዜአ ዘግቧል።
ኢትዮ ቴሌኮም የግልና የመንግስት ተቋማት የራሳቸው የመረጃ ማዕከል እንዲኖራቸው የሚያስችል አሰራር ዘረጋ። ኢትዮ ቴሌኮም የደንበኞችን የዕለት ተዕለት የቢዝነስ እንቅስቃሴ ለማዘመንና ለማሳለጥ ያስችላል ያለውን ቴሌክላውድ የተሰኘ አገልግሎት አስጀምሯል። የተቋሙ ዋና ስራ አስፈጻሚ ፍሬሕይወት ታምሩ በሀገራችን ከጊዜ ወደ ጊዜ እየጨመረ የመጣውን የግልና የመንግስት ተቋማት ከፍተኛ የመረጃ ክምችት መሰረት በማድረግ ለደንበኞቹ አገልግሎቱ ተጀምሯል ሲሉ ተናግረዋል። ራቢያ ከድር ተጨማሪ ዘገባ አላት።
ለአንድ ክፍለ ዘመን የሀገሪቱን የቴሌኮም ዘርፍ በብቸኝነት ተቆጣጥሮ የነበረው ኢትዮ ቴሌኮም መንግስት ኢኮኖሚውን ሊብራል የማድረጉን እንቅስቃሴ ተከትሎ ሳፋሪኮም የተባለው ዓለም አቀፍ የቴሌኮም ተቋም ጨረታውን አሸንፎ በሀገር ውስጥ አገልግሎት መስጠት ጀምሯል። ከዓለም አቀፉ የቴሌኮም ተቋም ሳፋሪኮም ጋር ከፍተኛ ፉክክር የሚጠብቀው ኢትዮ ቴሌኮም አገልግሎቱን በማስፋፋት ተደራሽነቱን ለመጨመርና በጥራት ልቆ ለመገኘት የተለያዩ አዳዲስ አገልግሎቶችን እያስተዋወቀ ይገኛል። ኢትዮ ቴሌኮም ዛሬም የደንበኞቹን የዕለት ተዕለት የቢዝነስ እንቅስቃሴ ለማዘመንና ለማሳለጥ ያስችላል ያለውን ቴክ ክላውድ የተሰኘ የክላውድ አገልግሎት ዛሬ በሳይንስ ሙዚየም በይፋ አስጀምሯል። ኢትዮ ቴሌኮም በሀገራችን ከጊዜ ወደ ጊዜ እየጨመረ የመጣውን የግልና የመንግስት ተቋማት ከፍተኛ የመረጃ ክምችትና አጠቃቀም እንዲሁም ተዛማች የክላውድ አገልግሎትን ፍላጎት መሰረት በማድረግ ለደንበኞቹ አገልግሎቱን ማስጀመሩን ዋና ስራ አስፈጻሚ ፍሬህይወት ታምሩ ተናግረዋል። አዲሱ የ cloud አገልግሎት አስተማማኝና ደህንነቱ የተጠበቀ መሆኑ የገለጹት ዋና ስራ አስፈጻሚዋ አገልግሎቱ ተቋማት የራሳቸውን የመረጃ ማዕከል መገንባት ሳያስፈልጋቸው ካሉበት ሆነው የፈለጉትን መረጃ ከኢትዮ ቴሌኮም ማግኘት የሚችሉበት አሰራር መሆኑንም አብራርተዋል።
ደግሞ የዲጂታል አገልግሎቱን በሰፊው መጠቀም የሚያስፈልገን ዘመን ላይ እንደመሆናችን ተቋማት በአጠቃላይ ደንበኞቻቸውን ለመድረስ እንደዚሁም ደንበኞቻቸው እንዲደርሷቸው በ manual ይሰጡ የነበሩትን አገልግሎቶቻቸውን ሁሉ በ system ታግዘው እየሰጡ ይገኛሉ። ይህ በሚሆንበት ጊዜ ከሚያስፈልጋቸው ወሳኝና መሰረታዊ ነገር አንዱ ደግሞ እንደምታውቁት data center የምንለው፣ data center ስንል እንግዲህ በውስጡ በርካታ ነገሮችን computing resource ኦችን ይይዛል ማለት ነው። የሚያስፈልጋቸው ወይም ደግሞ pay as you go እንለዋለን አደለ? የሚያስፈልጋችሁ ዛሬ ተቋማችሁ የሚያስፈልገውን አቅም ብቻ ላይ ያላችሁን የደንበኛችሁንና ወይም ደግሞ የኩባንያችሁን ፍላጎት አጠቃቀም base ባደረገ ማለት ነው፣ መሰረት ያደረገ demand based የምንለው እሱን ነው። መግዛት ብቻ ትችላላችሁ ማለት ነው። ስለዚህ scale up scale down ማድረግ ይቻላል በ company ያችሁ ፍላጎት መሰረት ማለት ነው። ኩባንያችሁ ሲያድግ የምታሳድጉበት፣ shrink ማድረግ ስትፈልጉ ደግሞ በቀላሉ adaptive ነው ለማለት ነው። ስለዚህ ከፍተኛ flexibility የሆነ አቅም የሚሰጠንና ቴሌ cloud ብለነዋል ስያሜያችንን። በቴሌ cloud ውስጥ እንግዲህ infrastructure as a service የምንለውን፣ platform as a service፣ እንደዚሁም software as a service cloud ስንል እነዚህን ሁሉ የሚያጠቃልል ግዴታ አይደለም። ነገር ግን የኩባንያዎች ፍላጎት ስለሚለያይ ማለት ነው። አንዳንድ ኩባንያዎች የሚፈልጉት software as a service ነው። አንዳንዶች ደግሞ infrastructure as a service ነው የሚፈልጉት ማለት ነው።
ድርጅቶችና ተቋማት የቴሌ cloud አገልግሎትን በመጠቀም ለቴክኖሎጂ መረጣ፣ ለመሰረተ ልማት ግንባታ፣ ስልጠናና ጥገና የሚወስደውን ጊዜ እንዲሁም የውጭ ምንዛሬ ክፍያ በማስቀረት የቢዝነስ እንቅስቃሴዎቻቸው ላይ በማሳደግ ላይ እንዲያተኩሩ በማድረግ ተወዳዳሪነታቸውንና ምርታማነታቸውን እንዲጨምር ከፍተኛ አስተዋጽኦ ያደርጋል ተብሏል። ዋና ስራ አስፈጻሚው አክለውም የ cloud አገልግሎቶች በሶስት አማራጭ መቅረባቸውንም ገልጸዋል።
ይህ ሁሉ የ IT ጋር ተያይዞ ያሉ ወጪዎች hardware upgrade መደረግ አለበት፣ operating system upgrade መደረግ አለበት፣ ወይም ደግሞ update መደረግ አለበት፣ patch update እንደዚህ የምትሉት አለ አይደል? እነዚህ ሁሉ የእናንተ headache አይሆንም፣ የእናንተ ራስ ምታት የቤት ስራ አይሆንም ማለት ነው። ስለዚህ የማን ነው የሚሆነው? Infrastructure as a service ያቀረበው የኢትዮ ቴሌኮም ይሆናል ማለት ነው። ከእናንተ የሚጠበቀው application ኣችሁና data ችሁን አምጥታችሁ ቢዝነሳችሁን መጀመር፣ የጀመራችሁ ማስቀጠል፣ ማሳደግ የምትፈልጉም በቀላሉ ማሳደግ ነው ማለት ነው። Pay as you go model ነው የምንጠቀመው። የተጠቀማችሁ የምትከፍሉበት፣ ለተጠቀማችሁበት ብቻ ወይም የምትከፍሉበት initial investment በማድረግ cash አላግባብ ለብዙ ጊዜ የማይታሰርበት፣ ያንን ገንዘባችሁን በሌላ core business ኣችሁ ላይ invest እንድታደርጉ እድል የሚሰጣችሁ ነው ማለት ነው። በቀላሉ የሚያስፈልጋችሁን database ላይ አሁንም data ችሁን ወይም application ኣችሁን run በማድረግ የምትፈልጉትን ስራዎች መስራት የምትችሉበት አጋጣሚ ተፈጥሯል ማለት ነው።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
የወባ በሽታን ለመከላከልና ለመቆጣጠር የሚውል 45 ሚሊዮን ብር የሚገመት የሕክምና ቁሳቁስ ድጋፍ ተደረገ። የአሜሪካ የዓለም አቀፍ ተራድኦ ድርጅትና አይካፕ ኢትዮጵያ የኢትዮጵያ መንግስት የወባ በሽታን ለመከላከልና ለመቆጣጠር ለሚያደርገው ጥረት የሚውል 45 ሚሊዮን ብር የሚገመት የሕክምና ቁሳቁስ ድጋፍ አድርገዋል። የሕክምና ቁሳቁሶቹ 550 ማይክሮስኮፕ እና ሌሎች የላቦራቶሪ መመርመሪያ ቁሳቁሶች መሆናቸውን የጤና ሚኒስቴር አስታውቋል። በድጋፍ ርክክቡ ወቅት የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ እንደተናገሩት በጤናው ዘርፍ የወባ በሽታን ለመከላከልና ለመቆጣጠር ብሎም ለማስወገድ በሚደረገው ርብርብ የተለያዩ መንግስታዊና መንግስታዊ ያልሆኑ አካላት የሚያደርጉትን ድጋፍ ውጤታማ ሆኗል ብለዋል። በዕለቱ የተደረገው ድጋፍ የወባ በሽታን ለመከላከልና ለመቆጣጠር የሚደረገውን ጥረት ለመደገፍ በስድስት ክልሎች የሚገኙ የጤና ተቋማት የሕክምና ቁሳቁሶቹ አገልግሎት ላይ እንደሚውሉ ገልጸዋል።
ፕሬዚዳንት ሺ ጂንፒንግ ቻይና ለጋራ ጥቅም ከአሜሪካ ጋር ለመስራት ፈቃደኛ መሆኗን ገለጹ። ፕሬዚዳንቱ በትናንትናው ዕለት በተዘጋጀው በአሜሪካ ቻይና ግንኙነት ዙሪያ ትኩረት የሚያደርጉ የጋራ ብሔራዊ ኮሚቴ ስብሰባ ላይ ሁለቱም ሀያላን ሀገራት ግንኙነታቸውንና ትብብር በማጠናከር ለዓለምና መረጋጋት ትልቅ ሚና መጫወት አለባቸው ብለዋል። ፕሬዚዳንቱ ይህንን ያሉት በቅርቡ በኢንዶኔዥያ በሚካሄደው ቡድን 20 ስብስብ ከፕሬዚዳንት ጆ ባይደን ሊያደርጉት ከሚችሉት ውይይት በፊት ሲሆን፣ ጆ ባይደን በበኩላቸው አሜሪካ ከቻይና ጋር ግጭት አትፈልግም ሲሉ ተደምጠዋል። የአሜሪካ ምክር ቤት አፈ ጉባኤ ፔሎሲ የታይዋን ጉብኝትን ተከትሎ የሁለቱ ሀገራት ግንኙነት ጥሩ የሚባል እንዳልሆነና በርካታ ዛቻዎች የታጀበበት መሆኑ የሚታወቅ ሲሆን፣ ፕሬዚዳንት ሺ ጂንፒንግ ለሶስተኛ ጊዜ የቻይና መሪ ሆነው መመረጣቸውን ተከትሎ ዋሽንግተን ከቤጂንግ ጋር ያላትን የግንኙነት መስመሮችና ክፍት ማድረግ አስፈላጊ መሆኑን አጽንኦት ሰጥተውም ተናግረዋል። ፕሬዚዳንቱ የፔሎሲን ጉብኝት ተከትሎ ቻይናና ከአሜሪካ ጋር ወታደራዊ ትብብርን፣ ስደተኞችን የማጓጓዝ፣ አደገኛ እጽ ዝውውር መከላከልና ሌሎች 8 የትብብር መስኮችን ማቋረጡን ገልጾ ነበር። የሁለቱ ሀገራት መሪዎች አሁን ላይ አዲስ ሀሳብ ይዘው መምጣታቸው የሀገሪቱን ግንኙነት ወደ ተሻለ ደረጃ ያደርሰዋል ተብሏል። አሜሪካ ወታደሮቿን በዩክሬን ድንበር ማስፈሯን ተከትሎ ሩሲያ አጸፋዊ እርምጃ ልትወስድ እንደምትችል አስጠነቀቀች። አሜሪካ ወታደሮቿን በዩክሬን ድንበር አቅራቢያ ማሰማራቷን ተከትሎ ሩሲያ አጸፋዊ እርምጃ ልትወስድ እንደምትችል አስጠንቅቃለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በአሜሪካ ጦር 101ኛ የአየር ወለድ ብርጌድ የሚገኙ ወታደሮች በዩክሬን ድንበር መሰማራታቸውን ገልጸዋል። የአሜሪካ ወታደሮች በስፍራው መሰማራታቸውም ለሩሲያ ሰላምና ደህንነት ከፍተኛ ስጋት መሆናቸውን ነው ቃል አቀባዩ የተናገሩት። የአሜሪካ ወታደሮች በዩክሬን ድንበር መሰማራት ለሩሲያ ከፍተኛ አደጋ አለው ያሉት ቃል አቀባዩ ሞስኮ ድርጊቱን በቀላሉ እንደማታየውም አጽንኦት ሰጥተዋል። ስለሆነም ሩሲያ የተደቀነባትን ስጋት ለማስወገድ አስፈላጊውን አጸፋዊ እርምጃ ልትወስድ እንደምትችል ነው ያስጠነቀቀችው። አሜሪካ በአካባቢው የምታከናውነውን መሰል አላስፈላጊ ትንኮሳም ለቀጠናው ዘላቂ ሰላም እንቅፋት መሆኑን አስገንዝበዋል። በአሜሪካ ጦር የ101ኛ አየር ወለድ ብርጋዴር አዛዥ በበኩላቸው 4700 የሚደርሱ ወታደሮችን በዩክሬን ድንበር መሰማራታቸውን ተናግረዋል። ወታደሮቹ በአካባቢው ከሚገኙ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባላት ጋር የጋራ ወታደራዊ ልምምድ ማድረጋቸውንም አርቲ ዘግቧል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው ዜናችን የተከታተላችሁትን ይመስል ነበር። ወቅታዊ፣ ታማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል።
ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው።
እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም።
ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።